Hi everyone፣ እንደምን አላችሁ? አቢጊያ ነጻነት ነኝ። እንኳን ወደ YouTube ቻናሌ መጣችሁ። እንዲሁም Instagram ላይ ያላችሁ፣ ፌስቡክ ላይ ያላችሁ፣ anywhere social media ላይ ያላችሁ ጓደኞቼ ቪዲዮን እየተከታተላችሁ ስለሆነ በጣም አመሰግናለሁ። እንግዲህ ከዚህ በፊት የምትከታተሉኝ ሰዎች ካላችሁ እርጉዝ መሆኔን ተናግሬ ነበረ። Well፣ አሁን በጣም በጣም pregnant ነኝ፣ በጣም እርጉዝ ነኝ ማለት ይቻላል። Baby ሊመጣ የተወሰነ ቀናት or any time አሁንም ምጥ ሊጀምር ይችላል። We don't know። እና 39 ሳምንት ነው። ለ due date ኤ አንድ ሳምንት ብቻ ነው የቀረኝ። 9 ወር ሞልቷል ማለት ነው። እና baby of course እየጠበቅን ነው፣ ሊመጣ ነው። ከዛ ምን አሰብኩኝ ግን እንደውም ቀድሜ ልሰራ ነበረ ይሄንን ቪዲዮ ያሰብኩትኝ። እና የሚያስፈልጉ ነገሮች፣ pack መደረግ ያለባቸው ነገሮች ምንድን ናቸው ለ baby እንዲሁም ደግሞ ለእኔ ብዬ ጉግል ሳደርግ ያለው የእንግሊዘኛ ነው፣ የሌሎች ዜጎች ነው እና የኛ በአማርኛ የለም እና ለምን አላደርግም ብዬ አሰብኩኝ ማለት ነው። So ዛሬ ምንድን ነው የሚያስፈልጉ ነገሮች ምንድን ናቸው፣ መግዛት ያለብን ነገሮች ምንድን ናቸው፣ ከዛ ባለፈ ደግሞ pack ማድረግ ያለብን ነገሮች ምንድን ናቸው የሚለውን አወራችኋለሁ። መግዛት ያለብን ነገሮች በጣም ብዙ ናቸው። Obviously እሱን ከ link ከቪዲዮ በታች እተውላችኋለሁ። ከቻልኩ በአማርኛ ለመጻፍ እሞክራለሁኝ። የሆስፒታል bag ኡ ለእኔም ለ baby ም ደግሞ በጣም ብዙ ነው እቃው። ስለዚህ የተወሰነውን ነው የምነግራችሁ እና ሌላውን ከነ link ኡ ከቪዲዮ በታች ማድረግ እችላለሁ። መጠየቅ የምትፈልጉት ጥያቄ ካለ ደግሞ መጠየቅ ትችላላችሁ ማለት ነው። Let's go. Okay, so ከ baby ነው የምንጀምረው። This is an amazing bag, guys፣ በጣም ማለት ነው። አንደኛ በጣም ብዙ ነው እንትኑ space ኡ፣ በጣም ብዙ ኪስ አለው የተለያየ፣ ለልብስ የሚሆን፣ ለዳይፐር የሚሆን፣ ለጡጦ የሚሆን። በጣም impressed ያደረገኝ ልንገራችሁ። አማዞን ላይ ነው የገዛሁት። 29 ፓውንድ or 28 ፓውንድ፣ link ኡን እተውላችኋለሁ። እና gray ነው የመረጥኩት ምክንያቱም የገዛሁት pram እዚህ ሀገር maybe ሀገር ቤት አልተለመደም። I think ቢለመድ በጣም አሪፍ ነው። ህጻናትን ይዘን የምንገፋበት፣ ካለዛ በምን እንወጣለን? እና በጣም አስፈላጊ ነው እኛ ጋር እና በጣም ውድ ነው guys። Oh my God፣ በጣም ውድ ነው። በጣም ነው የገረመኝ። አንዳንድ የህፃናት ነገር anyway ውድ ነው እና ከሱ ጋር match እንዲያደርግልኝ gray ነው የገዛሁትኝ። እና እሱን ማየት የምትፈልጉ Eye Candy Peach ነው የገዛሁት። ማየት የምትፈልጉ ካላችሁ in the future ንገሩኝና ማሳየት እችላለሁ ምን አይነት እንደሆነ ማለት ነው። እና ምን አለው መሰላችሁ፣ ሁለት የጡጦ ማድረግ ያለው እና ጡጦ ያሞቃል። Isn't that amazing? አልሙኒየም አለው። ያሞቃል ስላችሁ temperature ኡን keep ያደርገዋል ማለት ነው። እና አልሙኒየም ውስጡ አለው። ስለዚህ this is so good። ጡጦ ማሞቅ የለብንም ማለት ነው። Like ሞቅ ያለውን ብናስቀምጥ keep ያደርገዋል። አልሞከርኩትም ገና ምክንያቱም baby ስላልመጣ። ከሞከርኩት በኋላ ደግሞ more ልነግራችሁ እችላለሁ። እዚህ ውስጥ ሌላም ሌላም ነገር አስቀምጬበታለሁ ለአሁን ማለት ነው። Dummy ድንገት ልጄ ከፈለገና ደግሞ የ nipple cream የሚባል አለ ጡትን የሚያለሰልስ እና ይሄ በጣም በጣም አስፈላጊ ነው። Link ኡን እተውላችኋለሁ። በጣም በጣም አስፈላጊ ነው። ሌላ so በዚህኛው ኪስ ውስጥ ምን አስቀምጫለሁ? ዳይፐር አለ፣ ሌላ ቅያሬ ልብስ አለ። እንደገና ደግሞ ስናቅፋቸው እዚህ ጋር ስናደርጋቸው ስናገሳቸው ማድረግ ያለብን ነገር ምንድን ነው? ይሄ ሻሽ ሀገር ቤት እንደው ነጠላ ምናምን ነው የሚደረገው አይደል? እንደዚህ አይነት ናቸው እነሱም። እሱን አድርጌያለሁ ማለት ነው። ሌላ ደግሞ የዳይፐር ሲቀየር baby ይሄ በጣም አስፈላጊ ክሬም ነው። ዳይፐር ሲቀየርላቸው የምንቀባቸው ነው። በጣም አስፈላጊ ነው። ከዛ ውጭ ሌላ ቫስሊን ይዣለሁኝ ሽታ የሌለው። ሌላ ብዙ አይነት አለ ሽታ ያለው፣ ኬሚካል ያለው፣ ግን ልጄ ምን አይነት ቆዳ እንዳለው ገና ስላላወቅኩኝ ይሄ ግን በጣም አስፈላጊ ነው። የዚህንም link ተውላችኋለሁ። Okay፣ ከዛ ወደ ልብስ እንሂድ ማለት ነው። My favorite part። በጣም ነው የሚያሳዝኑት የህፃናት ልብሶቹ። So መጀመሪያ እንደተወለዱ ህፃናት እንግዲህ የሰማሁት hat ነው የሚጠይቋችሁ፣ ኮፍያ። ስለዚህ ኮፍያ ይዣለሁ፣ ሁለት ይዣለሁ። ለማንኛውም ሌላ ደግሞ ከውስጥ የሚደረጉ እነዚህ body ዎች so cute, look at them, so tiny። ስለዚህ እነዚህ ሶስት ይዣለሁ።
ከዛ ደግሞ ቢጃማ፣ ይሄ night ቢጃማ ነው የሚባለው፣ ግን I think ቀን የሚለብሰው ይመስለኛል። አስባችሁታል? ይችን የሚያክል ህፃን መቼም የሆነ ቁምጣ ምናምን ምናምን በዚህ ሰዓት አይለብስም። ስለዚህ ይሄ comfy ነው ብዬ አስባለሁ። እና newborn አይደለም የገዛሁት፣ 0 to 3 ነው የገዛሁት። ምክንያቱም አንደኛ ቶሎ ነው የሚያድጉት አሉና ቢሰፋው ይሻላል ከሚጠባው ብዬ አሰብኩኝ። ምክንያቱም already ልጄ የ36 ሳምንት እያለ 3 ኪሎ ምናምን ነው እና I think he's big, he's gonna be big, so ለዛ ነው ሰፋ ያለ የገዛሁት ማለት ነው፣ 0 to 3። እና ከዛ ሌላ ደግሞ ነገር ልንገራችሁ፣ በጣም nice ኡ ነገር ይሄ እጅ ላይ የሚገባ፣ ጥፍር ካላቸው sometimes ፊታቸውን ሊቦጭሩ ይችላሉ፣ ሲወጡ ሊኖራቸው ይችላል ጥፍር ማለት ነው። እና ይሄ ይደረጋል እጅ ላይ ማለት ነው። ላሳያችሁ ወጥቼ ቆይ፣ እንደዚህ እጃቸው ላይ እንደዚች እናደርግላቸዋለን። So አንድ ብቻ ነው የያዝኩት፣ ምክንያቱም እያንዳንዱ የያዝኩት ሁሉ ቢጃማ እንደዚህ አይነት ነገር አለው እና እጁን አስገብተን እንደዚህ ጥፍ ካደረግነው ስለዚህ ያኛው ነገር አያስፈልገንም ማለት ነው። ይሄ protect ሊያደርገው ይችላል። ካልሲም አያስፈልገንም። አንድ ጫማ ብቻ ነው ያዝኩት። ካልሲ ትሁን ጫማ ትሁን I don't know እና አንድ ነው ያዝኩት፣ ምክንያቱም እያንዳንዱ ቢጃማ የእግሩ ድፍን ስለሆነ አያስፈልገውም ማለት ነው። So እንደዚህ አይነት ነገሮች we don't have to buy them expensive የሆነ ቦታ መግዛት የለብንም። ምክንያቱም የህፃናት ስለሆነ everywhere 100% cotton ነው የሚሸጠው። Primark ም ይሁን Asda ም ይሁን John Lewis ም ይሁን M&S ይሁን everywhere expensive ብላችሁ የምትጠሩበት ቦታ cheaper የሚባለው I think quality ያቸው is the same እና ሁሉም ቦታ ነው ገዝቻለሁ። ሌላ body እንትን in case አይታወቅም ብዬ ስላሰብኩኝ ጨመር አድርጌ ይዣለሁ። ብዙ መያዝ I think የሚያስፈልግ አይመስለኝም። ቦታው ራሱ ይጠባል። ሌላ የያዝኩት ምንድን ነው? የ baby cardigan ልክ ሆስፒታል ሲወጣ የሚለብሳት። So cute, so cute, so cute። Okay፣ ከዛ ይሄ ደግሞ ልብስ ይዣለሁ። I think ይሄኛው ሳይተልቀው አይቀርም። Anyway ሌላ አነስ ያለ ደግሞ ይዣለሁኝ እና የሆስፒታል ሲወጣ የሚለብሰው ልብስ ያስፈልጋል። ከሆስፒታል ሲወጣ እኛ ሀገር car seat must ያስፈልጋል። ትንሽዬዋ car seat እዚህ ቤት ስለሌለ ነው፣ መኪና ውስጥ ስላደረግነው ነው እንጂ እንደዚህ የምትያዘው car seat ከሌለች ልጁን አይሰጧችሁም። እና እሱ በጣም በጣም አስፈላጊ ነው። ስለዚህ አሁን የልሃጭ ይዣለሁ አንድ አራት፣ I don't know, in case ያው አስሬ ማጥባት ማጥባት ስለሆነ hopefully ጡቴን ብቻ ነው የሚጠባው፣ ሌላ ነገር እንዲጠባ እኔም አልፈልግም። I think በጣም አስፈላጊ ይመስለኛል። ይሄ የ baby ን ጨረስን። አሁን ወደ እኔ እንሄዳለን ማለት ነው። ከዛ በፊት ሳረሳ አንድ ነገር ልንገራችሁ። This is so nice። የ pregnancy መተኛው pillow አለኝ። እሱን አቅፌ ነው የምተኛው። በጣም በጣም useful ነው ለወገብ፣ ከእንደገና ደግሞ ሆድ እንደዚህ ይደግፋልና እሱን አድርጌ ነው የምተኛው የነበረው። ይሄ ደግሞ ለህፃናት ማጠቢያ ነው። Hopefully baby ሲመጣ አሳያችሁ ይሆናል እንዴት እንደምጠቀመው ማለት ነው። እና በጣም useful ነው ስላሉኝ ገዝቼዋለሁ እና እነግራችኋለሁ really የሚጠቅም ከሆነ እና የማይጠቅም ከሆነ ማለት ነው in the future። ከዛ የኔ bag ነው፣ የሌለው ነገር የለም የለም። Breast pumper አለው። In case አይታወቅም ስንት ቀን እንደምቆይ እንትን ውስጥ ሆስፒታል ውስጥ እና breast pumper ገዝቻለሁ። Link ኡን እተውላችኋለሁ። በጣም በጣም nice ነው። የወደድኩት ይሄኛው ከሌላው ምንድን ነው? በጣም ትንሽ ነው። በ hand bag ኣችን or በ backpack ኣችን anywhere ይዘነው ብንሄድ የማይከብድ ነው እና ደግሞ አይጮህም ብዙ። Normally የ breast pumper ኡ እያለ ማለት ነው ህጻናቶቹን ራሱ ይቀሰቅሳል እና ይሄኛው ግን አይረብሽም። በጣም quiet ነው። ለዛ ነው ይሄን የመረጥኩት። Link ኡን እተውላችኋለሁ። ሌላ ደግሞ ይሄ ወተት ነው። ድንገት baby በተለያየ አይነት case ጡቴን መጥባት ካልቻለ ፎርሙላ ወተት ነው የሚሰጥ ማለት ነው እና አይታወቅም ብዬ ስላሰብኩኝ ይሄንንም እያስኩኝ ማለት ነው። Boots ነው የገዛሁት። ይሄ cotton ያስፈልጋል። መጀመሪያ ላይ በውሃ አይታጠቡም አሉ፣ በ cotton ነው የሚጸዱት እና ስለዚህ ሰፋ ያለውን cotton ይዣለሁ። ይህንን Boots ነው የገዛሁት። ሌላ ደግሞ አስፈላጊ ነገር guys፣ okay፣ እኔ ሰው pregnant ሲሆኑ ሰው እንደዚህ ሲያወራ በተለይ በእኛ ባበሻ በኩል አይወራም። እና ሌላ በጣም የሚያስቸግር ነገር almost ስንት percent እንደሆነ አላውቅም፣ ግን ብዙ ሴቶች የሚቸገሩበት ነገር ምን እንደሆነ ታውቃላችሁ? Hemorrhoid የሚባል ነገር። ከዚህ በፊት ከነበራችሁ worst ነው የሚሆነው። ካልነበራችሁ ደግሞ በጣም ብዙ ሴቶች ይኖራቸዋል። ምክንያቱም baby ሆዳችን እየገፋ በሄደ ቁጥር ይገፋናል ከታች ማለት ነው እና የመውጣቱ probability በጣም high ነው። ከወጣ በኋላ ያለው ስቃይ፣ ምክንያቱም surgery መደረግ አትችሉ፣ በጣም strong መድኃኒት መውሰድ አትችሉ፣ hell hell ነው። እና እኔ በኢየሱስ ስም ሌላው pregnancy በጣም ቀላል ነበረ። እሱ ግን ለእኔ እንዴት እንዴት ከባድ እንደነበር ልነግራችሁ አልችልም። Hemorrhoids በአማርኛ ኪንታሮት ነው የሚባለው እና maybe ብዙዎቻችሁ suffer ልታደርጉ ትችላላችሁ። እና እኔ ብቻ ነው የመሰለኝ መጀመሪያ ላይ or ከዚህ በፊት ስለነበረኝ ነው አልኩኝ። በኋላ ላይ ግን ስጠይቅ no፣ ብዙ ሴቶች እንደዚህ አይነት ነገር በእርግዝና ጊዜ ይፈጠራል ማለት ነው። እና በጣም ነው የተሰቃየሁት። ስለዚህ ክሪም አለኝ። እንደዚህ አይነት የምትቸገሩ ሰዎች ካላችሁ I think inbox ብታደርጉልኝ እልክላችኋለሁ የምጠቀማቸውን ክሪሞች ማለት ነው። ሌላ አለ። ይሄን አማዞን ነው የገዛሁት። Maybe link ኡን ልተውላችሁ እችላለሁኝ። ትንንሽዬ pad ኦች ናቸው። Especially ብዙ ሴቶች እርግዝና ላይ እና ከወሊድ በኋላ ነው ይላሉ በጣም በጣም የሚያመው። እና ራሴን prepare አድርጌያለሁ። ህመሙ ቀላል እንዳይመስላችሁ፣ በቃ በጣም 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 ዘግናኝ ነው እና እንዳያመኝ ስለምፈልግ ትንሽዬ pad ኦች ናቸው hemorrhoid ጋር የሚደረጉ ማለት ነው። ትንሽ numb ያደርጉታል። ክሬሞችን ደግሞ inbox ካደረጋችሁልኝ በዚህ የምትቸገሩ ልልክላችሁ እችላለሁኝ ምን አይነት እንደሆኑ ማለት ነው። ሌላው ደግሞ ይሄ maybe stitch ከተደረግኩኝ ይሄም numbing spray ነው። ይሄም numbing spray ነው። እንትን ለ hemorrhoids ም ጥሩ ነው፣ ለ cesarean ም ከተደረገ ጥሩ ነው። እንዲሁም ደግሞ sometimes stitch ላለን I don't know ከተደረግኩኝ ለዛም ጥሩ ነው እና numb ማድረጊያ ነው። እሱን ይሄን የገዛሁት ማለት ነው። በጣም በጣም አስፈላጊ ነው። ምክንያቱም የ hemorrhoids ኡን እንትን ህመም ስላየሁት እኔ በኢየሱስ በቃ የሚዘገንን የሚዘገንን በጣም ከባድ ነው። በጣም በጣም ከእርግዝና በላይ እሱ በጣም ያማርራል። ሌላ ሞዴስ of course ትልልቅዬ ሞዴስ ያስፈልጋል። Shower gel ለእኔ፣ toothbrush አለ ለ baby የ shower gel አለው። ፎጣ አለኝ ለእኔ። በጣም ብዙ ቢጃማዎች አሉ። ፓንቶች፣ በጣም ትልልቅ ፓንቶች of course ለዚህ pad የሚሆኑ በጣም ብዙ ነገር ይዣለሁ። Slipper አለ ለእኔ የሚያስፈልጉ ማለት ነው እና ቅያሪ ጋውኖች አሉ። እንደዚህ እንደዚህ አይነት ነገሮች ሆስፒታል፣ እንደገና ደግሞ ከሆስፒታል ሲወጣ የምለብሰው ቱታ ነው እኔ የምለብሰው፣ ምክንያቱም relax ማድረግ ስለምፈልግ እና እንደዚህ አይነት ነገሮች pack አድርጌያለሁኝ። ግን በጣም አስፈላጊ አስፈላጊ የሆኑ ነገሮችን እጽፍላችኋለሁኝ፣ ከቪዲዮ በታች ማየት ትችላላችሁ። I think I don't know if this is helpful ለእናንተ እና useful ከሆነ አላቅም። That's it actually. I know ብዙ ነገር አለ። ብዙ ነገር ስለ እያንዳንዱ እቃ ብላችሁ በጣም ደስ ይለኛል። ግን ከሰዓት አንጻር I think this is በቂ ነው ብዬ አስባለሁ። Especially ደግሞ link ኡን፣ ጽሁፉን፣ የሚያስፈልጋችሁን ነገር መግዛት ያለባችሁን፣ ከዛ ደግሞ ለሆስፒታል ለ baby pack ማድረግ ያለባችሁን፣ ለእናንተ pack ማድረግ ያለባችሁን በጽሁፍ ከተውኩላችሁ I think የሚበቃ ይመስለኛል። ጌታ ኢየሱስ ይባርካችሁ። Next ልጄን አቅፌ እንገናኛለን ማለት ነው። ተባረኩ። መልካም ውሎ። Please subscribe አድርጉልኝ YouTube channel ኤን፣ እንደውም ከጓደኞቻችሁ ጋር share አድርጉ። ወዳችኋለሁ። Bye.